በቃሽ በቃሽ፣ ምስጋና ትወድቂያለሽ። ትተሽ ቆሚ እስኪ እስኪ። አልወደቅሽም? ብኩ ወይኔ በስመ አብ አባቱ ሰበረኸው። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መተናል ማለት ነው። በአዲስ ቪዲዮ ስንመጣ እንግዲህ ቡታጅራ ላይ ለልጆች የሚሆን ማጫወቻ ቦታ አለና እዛ ባባንም ምስጋናንም ይዤ መጥቼ እንግዲህ አልሰማሽ ብሎኛል። እንደምታዩት ባባ እየተጫወተ ነው ማለት ነው። ወደፊት እንግዲህ ፓይለት እንደሚሆን እርግጠኛ ነኝ። ምክንያቱም እያለ ነው እና ከባባ ጋር ነው ውሏችን የሚሆነው። የቀን ውሎሽን አሳይን ብላችሁ የለ ዛሬ የቀን ውሏችን ከማን ጋር ነው? ከኢዩኤል እና ከምስጋና ጋር ነው ማለት ነው። እና አብራችሁን እንድትሆኑ በትህትና እንጋብዛችኋለን። እና ወዶችዬ የረሳሁት ነገር ቢኖር ምንድን ነው፣ ሰሞኑ እንግዲህ በተፈጠረው ነገር አይዞሽ በርቺ ብላችሁ ከጎኔ የነበራችሁ እጅግ ከልብ አመሰግናለሁ። እንዲሁም እግዚአብሔርን ሳላስበው ነው 1300 ምናምን subscribe ደርሷል ይሄ ቪዲዮ እስከምሰራ ድረስ ማለት ነው። እና ይሄ ሁሉ የሆነው ደግሞ በእናንተ ነው። በጣም በጣም ከልቤ ነው የማመሰግነው። እንግዲህ ባባዬም ደስ ብሎት ደስ ደስ ነው 1000 ለማክበር ነው እዚህ የመጣ ነው ማለት ነው። ያው ኬክ የለም ዛሬ ጾም ስለሆነ ኬክ የለም። የጾም ኬክ ደግሞ አልተሰራም አሉ ብላችሁ ትዘላላችሁ ማለት ነውና ያው ካለ እውነት ለመናገር እጋብዘዋለሁ። ምክንያቱም እድለኛ ነው ማለት ነው። በሱ ስም ስለተከፈተ ነው 1000 የገባው። በሱ ስም ብቻም ሳይሆን እናንተ ስለተባበራችሁ፣ like ስላደረጋችሁ፣ share ስላደረጋችሁ፣ በ group ለሁሉም ሰው ስላዳረሳችሁ ነውና የምር እኔ ማለት ብዙ ቻናል ከፍቼ አውቃለሁ። እንደዚህ ግን በፍጥነት 1000 የሞላ ቻናል አይቼ አላውቅምና የእውነት ከልቤ ማለት ነው ከልቤ ነው የማመሰግነው። በጣም ነው ደስ ያለኝ። አላቅም፣ ቃላት የለኝም። በእርግጠኝነት ደግሞ ሰዓቷንም ትተባበሩኛላችሁ ብዬ አስባለሁ። ያው ሰዓቱ የሚሞላው ታውቃላችሁ፣ እምለቀው ቪዲዮ ሙሉውን ስጨርሱት ነው። ብትችሉ እንግዲህ ስራ ስትሰሩ ከፍታችሁት ብታዩት ለእኔ ጥቅም ነው ማለት ነው። ስለዚህ አደራ ምለው እሱን ነው። Subscribe ኡ ተወጥተናል። ሰዓቱ ነው። ሰዓቱ ደግሞ በዚህ ባጭር ጊዜ ሞልተን monetize አድርገን እንግዲህ ተከፋይ እንሆናለን። ከዛ ከዚህ የበለጠ ቦታ ወስደን ልጃችንን እናዝናናለን ማለት ነው ውዶችዬ። እና ይህንን ለማለት አክል ነው። ዛሬ ውሏችንን እንግዲህ ያለው ነገር እናሳያችኋለን። እንግዲህ እስኪ ብኩ ብኩ ባባዬ ውዴ የምትለው አለ የምትለው ነገር አለ? አመሰግናለሁ። አይ አመሰግናለሁ፣ አመሰግናለሁ በላቸው። Like አድርጉ፣ subscribe አድርጉ። ማይኩማ ምን ያደርግልሃል አባቴ በላቸው። ያው አመሰግናለሁ በላቸው። አምጣሽ ምስጉስ አመሰግናለሁ አትያቸው እንዴ እሰራለሁ ከአንቺ ጋር አልሽም። አይ ነፈር ከሆንሽማ አይሆንም፣ አይቻልም አይደለ? ይዘሻት ነይ ስትሉ ነበረ። እሰራለሁ ብላለች፣ ግን አሁን አይናፋር አይናፋር እየተጫወተች ነው። ያስፈራል እንዴ ካሜራ? አያስፈራማ። ደስ ብሎሻል እዚህ ስለመጣሽ? በቃ ሁሌ ትመጣላችሁ። አንተ ሰውዬ ትወድቃለህ። ባባ ጫጫታ ስለነበረ ውዶችዬ እንግዲህ በ voice ላወራችሁ መጥቻለሁ ማለት ነው። ደስ በሚል ሁኔታ እንግዲህ ልጆቼን እያዝናናውኝ ይገኛለሁ ማለት ነው። እውነት ለመናገር እነሱ ብቻ አይደሉም የተዝናኑት፣ እኔም ተዝናንቻለሁ። ድሮ አረብ ሀገር እያለሁ ሳውዲ ላይ ከሴትዮዋዬ ጋር እንወጣ ነበርና እንደዚህ በጣም ተዝናንተን ድክም ብሎን ነበር የምንገባውና እኔም ከልጆቼ ጋር እንግዲህ በዚህ መልኩ በምታዩት መልኩ በጣም እየተዝናናን ነበረ። ነገር ግን ወቅቱ ክረምት እንደመሆኑ መጠን የምር በጣም ዘና ብለን እየተጫወትን ዝናብ መጥቶ አቋርጦ ነበር። ለነገሩ ተመልሶ መግባት ስለሚቻል ዝናቡን ተጠልለን ድጋሚ ገብተናል ማለት ነው ውዶችዬ። እንግዲህ ብዙዎቻችሁ ውሎሽን አሳይን፣ reality ነገር አቅርቢልን፣ ውሸት አታምጪብን፣ ስለዚህ እንከታተልሻለን ባላችሁ መሰረት እንግዲህ የዛሬ ውሎዬ ወይም የዛሬ ብሎግ ነው የሚባለው፣ vlog ነው ብሎግ ነው vlog አላቅም፣ ብቻ እንግሊዘኛው አስተካክሉት።
ዝናቡን ለመጠለል ገባን። እንግዲህ ምሳችንን አዘዝንና አገልግል ነው ያዘዝነው። በጣም የሚጣፍጥ ምሳ ጥፍጥ ብሎን የእውነት በጣም ጣፍጦን ነው እየበላ ነው። እኔ በነገራችን ላይ ምግብ እየጎረሱ እየተጎራረሱ ምናምን መቅረብ ቪዲዮ ላይ አልወድም፣ ደስ አይለኝም እና ብዙዎችም ሳይ ደስ አይለኝም። ለዛ ነው ውዶችዬ እንግዲህ ብልት አድርገን ጥርግርግ አድርገን በልተን ጨርሰን ድጋሚ እንግዲህ ወደ መጫወቻው ቦታ ሄድን ማለት ነው። በነገራችን ላይ የሆነ ጊዜም እንግዲህ ቪዲዮ እንደዚህ ተለቆ comment ጽፋችሁ አይቼ ነበረ፣ አሁን በተዘጋው ቻናል ላይ ማለት ነው። እና እንደዚህ አይነት መጫወቻ ቡታጀራ ላይ አለ ወይ ብላችሁ ጠይቃችሁ ነበረ። እንግዲህ ነፃ ማስታወቂያ ልስራላቸው፣ በጣም የምወደው ቦታ ስለሆነ ማለት ነው። አለ ማቴዎስ ማርያም ቤተክርስቲያን ፊት ለፊት ማቴዎስ፣ እዛ የልጆች መጫወቻ አለ እና በጣም ደስ ይላል። በዚህ አጋጣሚ እንደውም ብዙዎቻችሁ ወደ አገር ቤት ስንገባ ምን እንስራ የምትሉ እህቶቼ ያላችሁና ገንዘቡና አቅሙ ካላችሁ እንደዚህ የልጆች መጫወቻ፣ አሁን ይሄ ብዙም ብዙ በጣም ብዙ አይደለም ያለውም ይሄ ብቻ ስለሆነ ግን ልጆች ይሄዳሉ። ጎን ለጎን ደግሞ የልጆች ምግብ ምናምን አሁን ኬክ፣ ችፕስ ምናምን ቢኖረው ደግሞ የበለጠ የተሻለ ይሆናል ማለት ነው። እዚህ ግን የለም እንደዛ አይነት ነገር። በእርግጥ በሳምንት እሁድ እንዳለ ነግረውኛል። እኛ ግን ዛሬ ሮብ ስለነበረ ምንም ነገር አልነበረም ማለት ነው። ስለዚህ የልጆች መጫወቻ የልጆች መዋያ የለም እዚህ። ለምሳሌ ልጆቻችሁ ለመዋያ ወስዳችሁ ስራ ለመስራት የምትፈልጉ ሰዎች ካላችሁ እንደዛ አይነት ነገር አሁን መዋያ እኔ ባባን ለምሳሌ 1 አመት ሆኖታል፣ እግዚአብሔር ይመስገን። አሁን በ16 ሐምሌ 16 1 አመቱ ነው። በቀደም ለታ ደግሞ ልደቱ ያከበርኩ የመሰላችሁ happy birthday ስትሉ የነበራችሁ እህቶች ነበራችሁ። እሱ የ6 ወሩ ፎቶ አስነስቼው ነው እና በዛው ቪዲዮ ቀርጬ አልተፖሰተም ነበርና ያው ለመጀመሪያ ቪዲዮ ብዬ እሱ ፖስቼው ነው እንጂ አሁን ነው 1 አመቱ የሚሞላው የዛሬ ሳምንት ማለት ነው። እና ገና ነው፣ 1 አመቱ አልሞላም፣ ግን ልደቱ ሊያከብር እየተዘጋጀ ነው ማለት ነው ውዶች። በዚህ አጋጣሚ ጠርቷቸዋል። ስለዚህ እንደዚህ የወሉ ህጻናቶች መዋያ ያስፈልጋቸዋል። አንዳንዴ አፍም ለመፍታት ለመራመድ፣ ለብዙ ነገር ከልጆች ጋር ሲውሉ ነቃ ይላሉና እንደዛ አይነት ነገር ደግሞ ብዙም የለም ቡታጀራ ላይ መኖር አለ፣ ግን ጥቂቶች ናቸውና አቅሙ ካላችሁ እንደዛ አይነት ነገር ብከፍቱ፣ እንዲሁም ደግሞ እንዳልኳችሁ መጫወቻ በጣም ወሳኝ ነገር ነው። በተለይ ልጆች የሚወዱት ጣፋጭ ነገሮች ከጎኑ አድርጋችሁ እንደዚህ አይነት መጫወቻዎች፣ መኪናዎች ብዙ የተለያዩ አለ አረብ ሀገር የምናያቸው፣ እንደዛ አይነት አቅሙ ኖሯችሁ ብትከፍቱ ተጠቃሚ ትሆናላችሁ ብዬ እላለሁ፣ እንደኔ ማለት ነው። ጥሩ ጥሩ ሰዎችን አሰማርታችሁ በደንብ መስራት የሚቻል ነው። አሁን እዚህ ስትገቡ እሁድ እሁድ ቀን ለአንድ ልጅ 100 ብር ነው። አስቡት፣ ለአንድ ልጅ 100 ብር ማለት ነው። ማነው አዘቦት ሲሆን ደግሞ 50 ብር ነው። ከ1 አመት በታች የሆኑት ግን አይከፈልም። አሁን ባባዬ በነፃ ነው ገብቶ ሲጫወት የነበረው፣ ምክንያቱም እድሜው ገና ስለሆነ እሱ ብዙም ነገሮች ስለማይነካካ ችግር የለውም ብለውኝ ከዛ በፊት ከፍዬ ነበር ማስገባው። ዛሬ ግን ለምን ከፈልሽ፣ ሌላ ጊዜ መክፈል የለብሽም፣ 1 አመቱ ስላልሞላ 2 አመት እስከሚሞላቸው ድረስ በነፃ ገብተው ነው የሚጫወቱት ብለውኝ እንግዲህ ገብተው ተጫውተዋል ማለት ነው። እና በዚሁ አጋጣሚ ምስጋናን በጣም ደስተኛ ነበረች። እንግዲህ በጣም የምወዳት አጋዥ ያልኳችሁ እሷ ናትና በጣም ነው የምወዳት። በተለይ ከልጄ ጋር ያላት ግንኙነት በጣም በጣም ነው የምወደው እና እንግዲህ እግዚአብሔር ያቆይልሽ በሉኝ። ምክንያቱም ከባድ ነው በአሁኑ ሰዓት፣ በተለይ ደግሞ ከሰዎች ምናምን ሊያታልሏቸው ምናምን ይችላሉ። ግን ደግሞ አያያዝም ይወስነዋል ብዬ እንትን እላለሁ። ምክንያቱም እናንተ ከተመቻቿቸው፣ ከተንከባከባቿቸው፣ የሆነ ንቀት ምናምን ካላሳየቻቸው በጣም በጣም ነው በቃ ፍቅር ናቸው። እግዚአብሔርን እኔ እንጃ ብቻ እኔ አላቅም። እኔ እውነት ከዛ በፊትም ነበሩኝ፣ ግን በቃ በሳምንት ምናምን ነበረ የሚሄዱት። እቺ ግን እግዚአብሔር ይመስገን በጣም ቆይታለች ከኔ ጋር። በጣም ነው መወዳት። በጣም የሆነ እንደ እናት የምታስበው ነገር አለ። አንዳንዴ እኔ አሁን ሲደብረኝ ሲከፋኝ ምናምን ታውቃለች እና እንክብካቤዋ የሌለ ነው። ግን ትፍ በሉ እሺ ውዶችዬ። እና ውሏችን በዚህ መልኩ አሳምረን ውለን ዘንጠን ምናምን ባቂሚቲ ማለት ነው ዝንጥንጥ ብለን ነው የወጣ ነው። እና ባባዬ እንደውም ቁምጣ ምናምን ነበር ያለበስኩት፣ ዝናብ ሲመጣ ነው ልብስ የቀየርኩለት ማለት ነው። ጫማ ደግሞ ለምን አላረግሽለትም እንዳትሉ ችግር አለበት፣ አይወድም። እሪ ብሎ ነው የወጣው ጫማውና አይወድም፣ ለምን እንደሆነ አላቅም። እና ልጄ ጫማ ላይ ችግር አለበት ማለት ነው ውዶችዬ። ግን እንደምንም ብዬ ማስለመድ አለብኝ። በዚህ አጋጣሚ እስኪ እናት የሆናችሁ፣ አሁን የኔ ልጅ እግዚአብሔር ይመስገን 1 አመቱ ነው፣ ግን ፖፖ በጭራሽ አለምድ ብሎኛል። እንዴት ነው ፖፖ የምታስለምዱት? እኔ አረብ ሀገር ህፃን አሳድግ ነበረ። የምትወደው ነገር ምናምን እየሰጠው ነበረ ሽንት ቤት ያስለመድኳት እና የኔው ጉድ ግን አልለምድም እር ይላል ፖፖ ስታሳዩትና እንዴት እንዳስለመዳችሁ ንገሩኝ። ወዳችኋለሁ። ደህና ሁኑልኝ። Bye bye።